ያልጋገርኩም። እሺ family ዎቼ፣ እንጀራን ያልጋገርኩም አውቄ ነው። አጋዣችን ልጅ የጋገረችው እና ለማንኛውም የተባረከ ይሁን ይሄ ምግብ።
የፈለግኩትን ነገር ማድረግ እችላለሁ። እናንተ የፈለጋችሁትን አድርጉበት እንጂ ቤቱ
ረግጠሽን አትሂጂ።
እኮ enjoy አድርጉ በቃ።
ቤቱ እኛ
Enjoy እያደረጋችሁ
ትከፍያለሽ ብለን ስላላሰብን
እግዚአብሔር ሩታ ልክ ናት እኮ። ሁሉም ጥፋት እያጠፉ ሁሉም ለሩታ የሚጠቅሙ ሰዎች አይደሉም። ከአብርሽ ጎን ያሉ ሁሉም አይረቡም። ጌታ ሁሉም ማለት ነው። ሁሉም የእነሱን ትዳር ለመበጥበጥ ሆን ብሎ የተነሱ ናቸው ብዬ ነው የማስበው። ገባችሁ? ለምንድን ነው ሰላሙን ማትሰጧት? እንኳን በአዲስ አመት ማለት ሁሌ ጭቅጭቅ እኮ ሰልቻለ ሰው ልጅ።
እኔ ልሂድ።
ጉድ ተመልከቱ ቤተሰብ። አረ በጣም ነው የሚደብረው ጌታ፣ በጣም ነው የሚያስጠላው። እስኪ በአዲስ አመት እንኳን ሰላም ለሁሉም ሰው ብትሰጡ ምን አለ? ሁሌ ጭቅጭቅ እኮ ይሰለቻል። እውነት ለመናገር ለምንድን ነው በአዲስ አመት የሩታን ልብ የምትሰብሩ? አይደብራችሁም? እንኳን እስኪ እቺን ቀን ትደሰት፣ ሰላም ታገኝበት። ለምንድን ነው ኤርሚ እስከ ቤት ድረስ ያመጣችሁ? ለምን ታመጣላችሁ? ሰላም እኮ ስለወረደ ብለን ነው እኮ ሁላችን ተሰብስበን መጣናል። ይሄ ቡችላ አቤላ ተብዮ ማለት ነው። እና ግን ምን እየሆናችሁ ነው? እስኪ እሺ ሩታ አይደለም ቤት ተከራይታ ለብቻ አይደለም የምትኖረው። ምን አለ መጀመሪያ ሩታን ጠርታችሁ መጀመሪያ ሩታን ብታመጧት፣ በራሷ መኪና ብታመጧት። አብርሽ ምን አደረገ? መጀመሪያ ኤርሚን አመጣት። ሁሉም ጓደኞቹ ተሰብስቡ እንግዲህ በዓሉን አንድ ላይ አሳለፉ። ምግብ በበሉ በመጨረሻ ሩታ መጣች። እስቲ እናንተ ባለትዳር ሰው ሆናችሁ እንኳን እኮ ማንኛውም ሰው ይጣላል ማቸም ማለት ነው። ተጣልቶ ታረቁ አይደል እንዴ? ማርክ ሰላም አድርጓቸው ሁለቱንም እንዶ surprise አድርጎ እኛ በጣም ተደስተን ተመስገን አብርሽና ሩታ ታረቁልን ብለን እኛ በጣም ተደስተን ሳንጨርስ ሌላ ታሪክ ሌላ ሌላ ነገር ስታመጡ አይደብርም? እንኳን ለተመልካች እንኳን ክብር የላችሁ። እውነት እኛ ፎቶ ነበር ስንጠብቅ የነበረ። ማርክ ግን እግዚአብሔር ይስጥ ማርክ ነው የእነሱ ፎቶ የለቀቅልን ማለት ነው። እኛ እና አብርሽ ፎቶ ይለቁልናል በቃ ታረቁ ብለን እኛ ተደስተን ሳንጨርስ እናንተ ሌላ ድራማ ሰርታችሁ ስትመጡ አይደብርም? ለምንድን ነው በአዲስ አመት እንኳን ለሩታ ጊዜ ማሰጡ? ለምንድን ነው እረፍት ማሰጡ? አይደብራችሁ? ኤርሚናት ወይስ ሩታ ናት ቀድሞ ቤት መመጣት የነበረበት? እስቲ ንገሩን ቤተሰብ ማለት ነው። አብርሽ ተብዬው የወንድ አልጫ፣ አንተ ግን እኔ እንጃ የእሱ ልብ ምን እንደሆነ አላቅም። ምስቱን ትቶ ምን አደረገ? የታለች ኤርሚ ብሎ ለእሷ ብሎ ታች ወርዶ ሄደ። አያችሁ፣ ለሚስቱ እንደዚህ አክል ነው። አያችሁ አይደለ? እኔ እንጃ ምን እንደምታስቡ አናቅም። እንኳን እስኪ ለተመልካች ክብር ይኖራችሁ። ለአዲስ አመተኛ መሰዳደብ ትተን ሰላም እንፈልጋለን። በእናንተ ምክንያት ስንቶቹ ይታሉ? እስኪ ንገሩ። ለምንድን ነው ሰላም ማድረግ የማትፈልጉም? በአዲስ አመት ሰላም ስለሆናችሁን ብለን ነው እኛ ተሰብስበን የመጣን አሉ። ጭራሽ ማለት ነው ሁሉም ተሰብስቦ የአብርሽ ሰራተኞች ናቸው መቼም ማለት ነው። አቤላም የአብርሽ ሰራተኛ ነው። ብሩክ ተብዬም እንግዲህ ኤርሚ ደግሞ ዋናው ባለቤቷ ናት ማለት ነው። እንደዛ ነው በሩታ ቦታ ማለት ነው። እስኪ እናንተ በሩታ ጫማ ላይ ቆማችሁ ስታዩ ምን አይነት ስሜት እንደሚሰማችሁ አስቡ። ሩታ ለምን አትናደድም? በአዲስ አመት ለምንድን ነው በዚህ ልክ እንደዚህ የምታደርጓት? እሺ በዓሉን አንድ ላይ እናከብራለን ብላችሁ ቃል ተግባብታችሁ ለምንድን ነው ሩታ እንደዚህ የምታደርጓት? እንኳን እኮ እሺ ሩታ ተከራይታ አይደላችሁ የምትኖረው። መጀመሪያ ሩታን ቀድማችሁ አምጥታችሁ ነው። ኤርሚ ከሩታ ኋላ ብትመጣ ምንም ችግር የለውም። እነሱ እየበሉ ሩታ በመጨረሻ ስትመጣ ምንድን ነው የሚሰማችሁ? እስኪ ቤተሰብ እና በጣም ነው የሚያናድደው። እስኪ ቆም ብላችሁ አስቡ ማለት ነው። ነገሩ በጣም ነው የሚያናድደው ጌታ ለምንድን ነው እስከ መቼ ነው እንደዚህ ነገር የምትቀጥሉ? ሰው ላይ ድራማ ስትሰሩ አይደብርም? በተለይ እነዚህ ልጆች ከህይወታቸው ካልወጡ አብርሽና ሩታ መቼም ሰላም አያገኙም ማለት ነው። እኔ እንጃ ምን አይነት ናቸው ግን። እስኪ ለሰው ልጅ ሰላም ስጡ፣ ሰላም ስጡ። ሁለቱን አንድ ለማድረግ ሞክሩ።
ስለታረቃችሁ ለካ ኤርሚ መጀመሪያ ሩታና አብርሽን ማስታረቅ ፈልጋ ነው እሷ ለካ ይህን ክፍተት አግኝታ አብርሽና ሩታን አስታርቃ እሷ ደግሞ በሩታ በኩል አብርሽን ለማግኘት ነበር አሳቧ። ለዛ ነው ያስታረቀችው እኔ ብዬ ነው ያሰብኩ ቤተሰብ ማለት። እኔም እኮ በዛ ሰዓት እሷ ይህን ነገር ያደረገችበት ለጤና አልመሰለችም ቤተሰብ። እኔ ጠርጥር ያለው በአንቺ በኩል እንኳን አብርሽን ማግኘት ፈልጋለሁ ስትል ነበር። ገባችሁ? ይሄ ሁሉ ጣጣ ያመጣችሁ፣ ይሄ ሁሉ ጣጣ ያመጣ ማን ነው? አቤላ እና ብሩኬ ናቸው። እናንተ ፈጣሪ የልቡና ይስጣችሁ። በሰው ትዳር ላይ ሌላ ሴት አምጥታችሁ ሌላ ሌላ ድራማን የሰራችሁባት ሩታ ላይ ማለት ነው። ምን አለች ልጅ በአዲስ አመቷ ወደ ቤተሰቦቿ ጋር ሂዳ በዓላን ብታሳልፍ ምን አለ? በአዲስ አመት እኮ ነው የረበሻችኋት። እስቲ እቺን አንድ ቀን እስቲ እንኳን ብትደሰቷ ምን አለ? የሩታ እንባ አይታችሁ ምንድን ነው የምታገኙ? ሁላችሁንም አትረቡም። አንዳንዳችሁ ምንም አትረቡም። ተሰብስባችሁ ምግብ እየበላችሁ ምናምን ሩታ ነበር እኮ ጠብቃችሁ ነው አንድ ላይ ብትበሉ ምንም ችግር የለውም። ገባችሁ? እናንተ ተሰብስባችሁ ምግብ በበላችሁበት ሩታ በመጨረሻ መጣችሁ ማለት ነው። ሩታ የእናንተ ተራፊ ነው እንደምትበላው አይደብራችሁም? በበዓል ምድር እንኳን ሰላም ብትሰጧት ምን አለ? አረ በጣም ነው ተጨማለቃችሁ። እግዚአብሔርን አንዳችሁ አብርሽ ምን እንደሆነ አላቅም። እናንተ ይሄ ታዋቂ YouTuber የተባለ በዚህ ልክ ራሱን ዝቅ ሲያደርግ አይደብርም? ከነዚህ ማይረቡ YouTuber ኦች ጋር ቁጭ ብሎ እሱ ታዋቂ YouTuber ነው የሚባለው፣ ግን እነዚህ ንፍጣ ንፍጦች ጋር ቁጭ ብሎ ሚስቱን የናቀ ሌላ ሴት እስከ ቤት ድረስ አምጥቶ ትላንትና የታወቀ ሴት ይዞ አምጥቶ ሚስቱ ህጋዊ ሚስቱ ናት፣ ህጋዊ ሚስቴ ናት የተባለ እሷ ሩታን ትቶ እሱ ደግሞ ምን አደረገ? ከሌላ ሴት ጋር ሲላላጥ እስከ ቤት ድረስ አምጥቶ ጭራሽ ይሄ እኮ ንቀት እኮ ነው guys፣ በጣም ነው የሚደብረው። እስኪ በሩታ ቦታ ሆናችሁ በጣም እኮ ነው የሚያናድደው። ለምን አትናደዱ? ጭራሽ ሩታን ትቶ ምን አደረገ? ለኤርሚ እኮ ነው ታች ወርዶ የሄደ ማለት ነው። ኤርሚ እኮ ስለታረቅን ብዬ እኮ ነው የመጣው አለች። አያችሁ እሷ እስከ ቤት ድረስ እንግዲህ ከቤቱ ነው ያመጣው አብርሽ ማለት ነው። ከቤት መጣ እስከ ቤት ድረስ አምጥቷት፣ ሩታ ደግሞ እንግዲህ በራሷ እሷ በታክስ ነው እንግዲህ እስከ ቤት የመጣችው ማለት ነው። አስባቸው መጀመሪያ ሚስቱን አምጥቶ ነው ኤርሚ ብታመጣው ችግር የለውም። ሩታ ከመጣች በኋላ ከሩታ ጋር ተነጋግራችሁ ነገሮቹ ኤርሚ ብትመጣ ምንም ችግር የለም። አብርሽ በጣም ሁሌ ጥፋት እንዳጠፋ ነው guys ማለት ነው። ይቅርታ ተባባሉ እንጂ ምንም አብርሽ ውስጡ የማይመለስ ሰው አይደለም። ምንም አይረባም። ጌታን እንዴት ጨጓራለት እንዳደረገ ጭራሽ ትላንትና የታወቀች ሴት ሚስቱን ትቶ ለእሷ ብሎታች ወርዶ ሄዶ እሷን ሊፈልግ ይወጣ እንዴ? አይደብርም? እስኪ ቆም ብላችሁ አስቡ። በአዲስ አመት እንኳን እስኪ ለእኛም ሰላም ስጡ። ሁሌ እንደተጨቃጨቃችሁ አይሰለቻችሁም? አረ አፈር ብሎ እግዚአብሔርን እንዴ! እኛ በአዲስ አመት ለምንድን ነው እኛንም መታችሁ የምትለክፉን? ሰላም ስጡን እስኪ። እኛ ታርቃችሁን ተመስገን ብለን ተደስተን ሳንጨርስ ሌላ ታሪክ ታምጣላችሁ። አይደብራችሁ? ወዮ።